እንዲህ ነው ጨዋታ። ደራሲ ኤፍሬም እንዳለ። እንዲህ ነው ጨዋታ።
ኧረ እባካችሁ፣ ኧረ እንዴት አይነት ነገር ነው? እነኚህ ሰዎች ዛሬ ምን ነክቷቸዋል?
ቸርነት፣ እንደው ጨጓራ ላጥ ሲልህ ነው። አሁን እነሱ ለተጫወቱ
አዎ፣ ወይ ወይኔ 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 ሳተው፣ ወይኔ አፉን የከፈተውን ባዶ ጎል ሳተው። ወይ!
እኔ እንኳን ስለ ኳስ ብዙ ባላውቅም ቡድንህ ዛሬ ግራ የገባው ነው የሚመስለው።
ምታው እንጂ! ኧረ እባካችሁ እናንተ ሰዎች! እንዲህ እንዲህ ስኮልስ ድሮ እንዲህ ነበር የሚመታው።
አልሆነላችሁማ።
ወይኔ!
ቡድንህ ዛሬ የኔ ሰፈር የጤና ቡድን ቢያገኘው አምስት ያቀመው ነበር። ኳስ እኮ በግድ እየፈለገቻቸው ነው የምትሄደው።
ሰይፉ፣ አንተ ስለ ኳስ ምንም ስለማታውቅ ለምን በጨዋ ደንብ ዝም ብለህ አትቀመጥም?
ሸጋ ምክር ነው። ለነገሩ አመጣጤ ኳስ ለማየትም ዝም ብሎ ማለትም በጨዋ ደንብ ለመቀመጥም አይደለም። ይሄ የማህበሩን ክፍያ ነገር።
Nerd! አሁን ይሄ ኦፍሳይድ ነው።
ቸርነት፣ እያናገርኩህ እኮ። ምን አለ ጉዳያችን ብንጨርስና እኔም ወደ ቀጠሮ ብሄድ።
ይቅርታ፣ ሊያሳብዱኝ እኮ ነው።
Hello፣ እግዚአብሔር ይመስገን። አዎ ነው። አንድ ደቂቃ ይጠብቁኝ፣ ስልክ ይፈልግሃል።
የለም በያቸው እባክሽ።
ምን? አንተ ኳስህ ላይ እንድትጮህ የለም ልበልልህ? ናና ራስህ የለሁም በለው።
ማነኝ አለ?
ምን አቅልሃለሁ?
Hello፣ አቤት። አቶ ብሩክ እንደምን ነህ? What a surprise! አታምነኝም። ሳስብ ነው የደወልክልኝ። አዎ ልጨርሰው። No፣ ይሄ ሰውዬ ለምንድን ነው የማይቀየረው? አይ አዳን፣ ምንም አይደለም። እዚህ ከጓደኛዬ ጋር። አዎ ትንሽ ነው የቀረው። አትጠራጠር። እንዴ አንተ እያለህልኝማ አፈር ብላ አፈር ያስበላ። አሁን ይሄ ኧረ በጭራሽ አንተን አይደለም። No አቶ ብሩክ፣ እንዴት እንዲህ ታስባለህ? ስማኛ አቶ ብሩክ፣ እዚህ ኳስ እያየው አብሽቆኝ ነው። እሺ ይቅርታ። እሺ እሺ፣ እረጋጋለሁ። እሱማ ልክ ነህ። ቁም ነገርና ጨዋታ መደባለቅ አዎ ልክ አይደለም። ምን አልክ? አዎ አዎ፣ ጎል! ሸጠው ሸጠው! ከ40 ሜትር ነው አደባለቀው። አቤት ጎል! አቤት ጎል! ሰይፉ፣ አሃ እንግዲህ ግባና ከመረብ ውስጥ አውጣላቸዋ። ይቅርታ አቶ ብሩክ፣ እንደሱ አይደለም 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 ስል ምን መሰል ጎል ሲገባ ስሜቴ አይደለማ። ቆይ እንጂ ልክ ነህ እኮ አቶ ብሩክ፣ ስራና ኳስ አይገናኝም። ቢሆንም እኔ ሌባ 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 ዳኛ። ውይ ውይ፣ ይህ አሁን የቅጣት ምት ያሰጣል። እነሱ እንደ አህያ ሲራገጡ ዝም ብሎ ወይ መቃጠል። Hello አቶ ብሩክ፣ hello hello። Shit!
ተቋረጠ እንዴ?
አዎ ዘጋው መሰለኝ። አይ ማመልከቻዬም ገደል መግባቷን። እኔ አሁን እሱን ተናገርኩ።
ጥያቄው እሱ አይደለማ። አየህ፣ ራሱን ስነ ስርዓት ማስያዝ ከማይችል ሰው ጋር ሄሎ፣ አቤት። እሺ እሺ። የአሁኑ ሰውዬ መሰለኝ። በኳስ የለመድከውን አፍን አሁንም ክፈት አሉ ደግሞ። ምን አይነት መከራ ነው የገባችሁት ባካችሁ።
Hello አቶ ብሩክ፣ ቆይ ለምን አትረዳኝም? አንተን አይደለም አልኩህ እኮ። የምን አሽሙር? እኔ ምን ቀረኝ ብዬ ባሽሙር እናገራለሁ?
ታዲያ እንደሱ ቢወራ ሌሎች እንጂ እኔ አላወራው እኮ። ብሩክ ጉቦ ይበላል ብሎ ቸርነት ተናግሯል ያልሃለ? ኧረ ተው እንዲህ አትሁን። እኔ ምንም በውስጠ ታዋቂ የተናገርኩት የለም። ምን እንዴ? እኮ ሌባ ያልኩት ዳኛውን ነው አልኩህ እኮ። ለአርሴናል ቅጣት እኮ እንዴ። ታዲያ ይሄ በአንተ ላይ ከሚወራው ጋር ምን አገናኘው? ኧረ እባክህ አቶ ብሩክ ወንድሜ፣ እኔ አሽሙረኛ አይደለሁም። እኔ ከተናገርኩ ኧረ ያዙት፣ ጥለፈው። No የፈራሁት አገቡና አረፉት እነኚህ ደን። ይቅርታ አቶ ብሩክ፣ ቆይ እንጂ አቶ ብሩክ፣ ይኸው እንደ እየሰደብከኝ እኮ ነው። ተው እንጂ እኔ የመንደር ጎረምሳ አይደለሁም። ለምንድን ነው ማመልከቻ 5 ወር ሙሉ ስመላለስ? እንዴ ስነ ስርዓት አትሳድ። አቶ ብሩክ፣ ብሩክ ይዝጋ። እረፍት አልደረሰም።
ወደ ማለቁ ነው። ያው አለቀ። አሁን ጉዳያችንን ብንጨርስ ደስ ይለኛል።
ሰኞ ቢሆን ነው።
ቸርነት፣ አንተን እዚህ ቤት ስራ ማህበር ውስጥ ለማስገባት ስንት መከራ እንዳየው ታውቃለህ። አሁኑ ተነጋግረን ክፍያህን የምታጠናቀቅበት መንገድ ካልፈጠርን በነገው ስብሰባ ላይ ልትሰረዝ እንደምትችል አታውቀውም እንዴ?
እኮ ረጋ ብለን
ቸርነት፣ እኔ እዚሁ ላደር አልመጣሁም። እንዴት አይነት ነገር ነው? ሌላ አጣዳፊ የግል ጉዳይ አለብኝ ብያለሁ።
ሰይፉ፣ አጉል ገመት ሳላስተናግድህ ምን ይምጣላ?
ምንም ምንም አያስፈልግም።
ትንሽ መክሰስ ቢጤ የሚባል
ምንም አልፈልግም አልኩሽ እኮ። አማርኛ አይገባሽም እንዴ?
ሰውየው ምን ነካው ታዲያ? ምን ያስጮሃል?
ትንሽ ተበሳጭቶ ነው። ቡድኑ እየተመራ ስለሆነ ተናዷል።
ነው። አሁን አንዴ ጓዳ እፈልግሃለሁ።
በኋላ ጨዋታው ሲያልቅ ምን አለ ጨዋታው እስኪያልቅ ብትታገሽኝ።
በኋላ አላልኩም፣ አሁኑኑ ብያለሁ።
ሁለታችንም እዚሁ ቤት አይደለም እንዳለ ነው።
አይ እንግዲህ ተናገርኩ።
ከሰይፉ ጋር ስለ ማህበሩ
ግድ የለም አናግረሃት ና። የእኔ ጊዜ አይፈጅም።
እሺ ጌቶች፣ ምን እየተሆነልኝ ነው ነው ወይንስ በኳስ እየተሳበበ ሊነገረኝ የተፈለገ ነገር አለ?
አልሚ፣ የምትይው አልገባኝም።
እንግዳ ፊት እንደዚህ ከፍ ዝቅ አድርገህ የምታመናጭቀኝ ምንህ መሰልኩ?
እንዴ መቼ አመናጨኩሽ?
እኮ ፍላጎትህን ንገረኝ። ካላሰኘህ እኮ ፊት ለፊት መናገር ትችላለህ። እዚህ በደሞዝ ቀጥረህ የምታስተዳድረው ባሪያ የለም።
አንቺ ደግሞ ለምን ቶሎ ታምሪያለሽ? እሺ በኋላ
ቆይ እንጂ የት ነው የምትሄደው? አልጨረስኩም። እሷን በር አልፋለሁ ብትል እኔ እስከ መጨረሻዋ ነው ውልቅ እምለው።
እንዲህ አትማረሪ እንጂ። በቃሽ፣ ሁለተኛ አልጮህብሽም። ዛሬ ኳሱም ሰውም በእኔ ላይ ነው እንዴ የተነሳው?
ያንተ ቅሪላ በቴሌቪዥን በታየ ቁጥር ቤቱ መበጥበጥ የለበትም። ከፈለክ ይህን ጉዳይ ሰው ከሄደ በኋላ እንነጋገርበታለን። ውይ ዘውድዬ እንደምናችሁ? ደህና ነህ አቶ መስፍን?
አልሚና እንደምንሽ? ማን ይመራል? ቸርነት ማን ይመራል? ምን ነው ዝም አልክ?
መናገር ሳያሰኘኝስ?
እነኚህ እጀታው ነጭ የሆነ ቀይ ማሊያ የለበሱት 2-1 ይመራሉ።
ብራቮ! እንዴት ሀሳብ ይዞ ነበር መሰለ። ፈርጉሰን አብዷል በለኛ።
ኧረ ምን ፈርጉሰን ብቻ፣ እዚህ ቤትም ምን ላይ ተፈጣለ? አላገባሁባችሁ።
ዘውድዬ ወደ ጓዳ እንግባ።
አልሚዬ እንዴት ሰነበትሽ? አንቺ ይሄንን ጸጉር መቆለል ታይ አላልኩም? ሲያስጠላብሽ ባየሽ።
ባክሽ አሁንማ ከጸጉሩ የባሰ ነገር እየተቆለለብኝ ላብድ ነው።
ኧረ ጠላትሽ ምን ነው? ምን ሆንሽ?
ይሄ ኳስ ቤቱን እየበጠበጠው ነው።
የሁላችንንም ነው ባክሽ። እኔም ግራ ገብቶኛል።
ሻይ ላፍላልሽ።
ማና ማና ገቡ?
ያገቡት ሉቻኖና መንግስቱ ወርቁ።
እንዴ ቸሬ ይሄን ያህል ተናዳል እንዴ? መሸነፍ እኮ ያለ ነው።
እንደነ ኦንሪ ያለ ደንባራ ሁሉ ያለበት ቡድን።
ሁለቱን ስላገባባችሁ ነው።
እንደው እሱን ሰውዬ ምን አባቴ ላርገው በእናት።
እድሜ ለዳኛ በሉ። ከእኛ ጋር በተጫወታችሁ ቁጥር ሆን ተብሎ የአርሴናል ደጋፊ ዳኛ ይመደባል።
እናንተ ናችሁ እንጂ ፊፋን በገንዘብ ገዝታችሁ የዓለም ምርጥ እንዳይባል ያደረጋችሁ።
የዓለም ምርጥ እና ኒስተርሎይ ሞተዋላ።
አዎ ያዝ።
ዘውድዬ፣ ቤታችሁ ምን ደረሰ? መሰረቱ ከፍ እያለ ነው ብለሽኝ ነበር።
ነበር ሆኖ እንዳይቀር ነው የምፈራው።
ምን ነው?
ቅዳሜና እሁድ ሰው ቆሞ ቤቱን ሲያሰራ የኔ ባል ቴሌቪዥንና ኳስ ያለበት ያሳድዳል።
እንዲያው እኮ ጣጣን የገባ ነው።
አልምዬ ሳረሰው መኪናውን ለቸርነት አግኝቼለታለሁ። አንዲት ጓደኛ የምትሸጣት 127 አለቻት።
መኪናዋ ኳስ መጫወት ትችላለች? እባክሽ መኪና ገዛበታል ያለው ስራ ሳይከሽፍ አይቀርም።
እንዴት?
እንዴ እንዴ! ኧረ እባክህ፣ ኧረ እባክህ! ምን አይነት ይሄ ጊግስ የሚሉት ደንባራ ዝም ብሎ እንደ ፈረስ ይጋልባል እንዴ!
ልጓም አግቡለታ፣ አለዛ እንደሮጠ ከነነፍሱ አዲስ አበባ እንዳይደርስ።
ስነ ስርዓት።
ምን አጠፋ አንተ አይደለ እንዴ?
ስነ ስርዓት። በቃ በሰላም እኔ ብሽሽቅ አልፈልግም።
ስልኩን ሳይዘጋ ነው ሌባ ያለው።
እናስ?
እረ እንደው ምን ብናደርጋቸው ይሻላል?
በቴሌቪዥን ኳስ እንዳይተላለፍብን ብለን ሰልፍ እንውጣ ይሆን?
ኧረ ተይ አያስቅም።
ያዘው! አዎ ነፍስ ልጅ እንዴት አሪፍ tackle ነች!
ይኸው እስኪ አሁን ይሄ ፔናልቲ አያሰጥም እንዴ? ከኋላ እንደ አህያ ሲረግጥ አው አሳልፍለት ምን ምታው ሻታ ሻታም ነቀነቀው ነቀነቀው። እናት ሚስተር ሎይን ትውለድ።
ኦፍሳይድ ኦፍሳይድ።
ይኸውልህ እስኪ ይኸው የመረቡ አቧራ አሁንም እየቦነነ እኮ ነው።
ቅልጥ ያለ ኦፍሳይድ ነው አልኩ።
ሄሎ፣ አዎ ነው። እግዚአብሔር ይመስገን። እስቲ ሌሎ ኢንጂነር ሀጎስ የሚባል ሰው ነው። ታናግረዋለህ ነው? ስራ ላይ ናቸው ልበልልህ?
እሱንማ ፈልጓለሁ። ለመስፍን ውሃ አምጡለት። ሄሎ ሀጎስ፣ ደህና ነው ወይ? አዎ ፕሮፖዛሉ አልቋል። እውነትህን ነው? ተሰራ በለኛ። ግድ የለህም፣ ኧረ ግድ የለህም፣ አላሳፍርህም። ወይኔ ወይኔ፣ ሪጎሬ ከለከለን ይህ ዳኛ። ምንም አይደለም። አይ በቃ ፕሮፖዛሉ አልቋል። መቼ እንገናኝ? አው shit shit፣ ሳተው። ከበረኛ ጋር ብቻውን ቀርቶ ሳተው። ወይኔ ወይኔ። ሀጎስ፣ አይ አይ አይደለም፣ እዚህ ባዶ ጎል ሲስታ አይደለም ስል እንዴ፣ አንተ ደግሞ ምን አርገኝ ነው የምሰድብህ? አዎ shit ጸያፍ ቃል እንደሆነ አውቃለሁ ሀጎስ። አንተ ደግሞ ቶሎ ግልፍ ይልሃል። እሺ እንዴ እንደሱማ ማሰብ የለብህም። እደውላለሁ። እሺ።
አንድ ጎል በቴሌቪዥን በገባ ቁጥር አንድ ፕሮጀክት በስልክ መፍረስ አለበት።
ተው እባክህ። ሀጎስ እንቅፋት ሲመታው ከድንጋይም ልጣላ ነው የሚለው። እሺ መስፍኔ፣ ምነው ዝም አልሽ? የላላውን መረብ አጠበቁት እንዴ?
ሚስተር ላይ እንኳን መረብ ክር አይበጥስም። እሺ።
ኧረ መስፍኔ አትበሳጫ እንዴ። በኩል ለኩል እንዲህ የሆንሽ በኋላ
አለፈ አለፈ። እመቤቴ እንዲህ ታጣም። ምን አይነቱ ሸፋፋ ነው በእናት።
ይህንን ከኢትዮጵያ ነው እንዲህ ያስፈረማችሁት?
ትገርማላችሁ።
አዎ በቀኝ በኩል ወዴት አባክ ነው የምትመልሰው? ስኮልስ የሚሉትን ቡዳ ያዙት እንጂ ጥለፈው። ኧረ
ለምን ይጠልፈዋል?
ወንዳታ ጎራዴው ሰበላ ይለሃል። ይሄ ነዋ።
ለምንድን ነው የሚጠልፈው?
ያው ቅጣት የምትሰጣችሁ አይደል እንዴ?
ካጨናገፈው በኋላ ወይኔ የሚያገባት ኳስ ጎል ጎል ጎል! ምንድን ነው እሱ? ሊሽረው ነው እንዴ?
ሌባ ሌባ ዳኛ።
እና ኦፍሳይዱን ያጽድቅላችሁ ታዲያ።
ኦፍሳይድ የት የምታውቀው ነው? የኳስ ህግ ነው።
እሱን እንኳን ተወው። እኛ እኮ ተጫውተን ነው የመጣነው። ቴሌቪዥን የፈጠረን አየር ባየር ቲፎዞዎች አይደለንም።
እንግዲህ አፍህን ዝጋ እሺ።
እንደ አንተስ ቅቤ እየቀባህ ነው እንዴ?
ምን እየሆናችሁ ነው? አልበዛም እንዴ?
አትሰማውም እንዴ? እኔ በሰላም ኳስ ላይ መጣሁ እንጂ እዚህ
ቤት ሀገር ነው በቅጣት ምት ኦፍሳይድ ያለው።
ወይ በእጃችሁ አግቡ ብለህ ፋክስ አድርገላቸው አዘው።
ትርፍ ንግግር ታቆማለህ። እሺ። ምን ይላል?
ይሄ ቴሌቪዥን መዘጋት አለበት።
እንደ ምን መሆን ነው? ለምንድን ነው የምታጠፋው ቴሌቪዥን?
ምንድን ነው የምትረብሸን አንተ ደግሞ?
እንግዲህ እርስ በርሳችሁ እንዲህ ከምትተላለቁ ኳሱ ቢቀር ይሻላል።
ምን ቤት ነው አንተ?
አሁን አትፈላሰፍ።
ክፈተው።
ክፈተው። እሺ በቃ።
ምን ይላል?
ይሄኔ ስንት ነገር አምልጦናል።
እሺ።
ምንድን ነው እሱ? ይኸው ይሄ ዱርዬ ቡድን ኦነሪን ሰበሩት። አየህ እንዴ ካምቤል ምን እየሆነ ነው?
ፈላላፈች። Wow wow!
ገባ።
እንዴ ምንድን ነው ጉዱ?
ምን ደህና አይደላችሁም እንዴ?
ምንድን ነው?
ይኸው ድሮም ልጅ ይሮጣል እንጂ። ወይኔ ወይኔ፣ በረኛውን እኮ ማረኝ እያሰኘ ነው እንደ ደብረ ብርሃን ብርድ ልብስ ያነጠፉ።
ሌባ referee እናውቃለን እኮ ሚስቱ ማንቸስተር ነው የተወለደችው። የተከላካይ ካኔቴራ እየጎተተ ነው እንደሚያ
እንዴ እንዲህ ስትጮህ ጎረቤት ምን ይላል?
ይሄ ቴሌቪዥን ከዚህ ቤት እኮ
በቃ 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 አልምዬ በቃ አሁን ዝም ብለን እናያለን።
አዎ በቃ ይኸው ዝም እንላለን። እሺ ተይው እሱ።
እፎይ፣ ይኸው እናንተም እኛም ተገላገልን። ጨዋታው አለቀ።
አይ ማንቼ ሰጠናችሁ። መስፍኔ አይዞሽ፣ ነገም ሌላ ቀን ነው።
በቃ እሺ።
አልሚ የልትሄዱ ነው? ትንሽ መክሰስ ቢጤ።
መክሰስህን ማንቼ ይስጥ። ነይ ዘውድዬ፣ ልቅ እንሂድ።
ነገ ማና ማን ነው?
ቼልሲና ኒውካስል።
ነገም ሌላ ቀን ነው አሉ።
ደራሲ ኤፍሬም እንዳለ፣ ተዋንያን አለማየሁ ታደሰ፣ ሐረገወይን አሰፋ፣ ፈለቀ አበበ፣ መዓዛ አጎናፍርና ግሩም ዘነበ።